ጆሮ ምነው አታድግም ቢሉት ይሄን ሁሉ ጉድ እየሰማሁ እንዴት ልደግ አላሉ። ብዙ ህመሞችን ሰምተን ሐዘናችን ቅጥ ባጣበት ወቅት የወገናችን መፈናቀልና በየቦታው መሞት ልባችን ባደማበት ጊዜ ሌላ ለልብ የከበደ ህመም አጋጠመን። የሚያወሩት ከሚናገሩት ፍጹም የተጻረረ፣ እኛ ሀብታችን የኢትዮጵያ ሕዝብ ነው፣ ሌላ የምንመካበት ነገር የለንም እያሉ በየሚዲያው ከሚነግሩን አርቲስቶች ጀርባ ብዙ አጀብ የሚያስብል ጉድ እንዳለ እየተመለከትን ነው። ሽል ከሆነም ይገፋል፣ ቦርጭ ከሆነም ይጠፋል ብለን እውነት እስኪጠራ ድረስ በዝምታ ተመለከት። የአንዷን አርቲስት ጉድ ሰምተን ተገርመን ሳንጨርስ የሌሎቹንም መስማት ቀጠልንበት። በፍሬያት የማነ ተደመን፣ በሩታ መንግስተአብ አጀብ ነው ብለን ሳንጨርስ የሄለን በድሉን አስገራሚ ታሪክ ሰማን። ከሄለን በድሉ የተትረፈረፈ ሀብት ጀርባ ያለው የህወሓቱ መመኪያ ተብሎ የሚታወቀው ሀገሪቱን በቁም የዘረፈ፣ ለሰው ልጅ ህይወት ፍጹም ርኅራሄና ሐዘኔታ የሌለው ጁንታ ማን ነው? አብራችሁን ከቆያችሁ የምንነግራችሁ ነገር አለን። መንግስት በሰሜን እዝ ላይ የተቃጣበትን ጥቃት ተከላክሎ ወደ ማጥቃትና ወደ ህግ ማስከበር ጥቅምት 24 ቀን ይገባል። ከብዙ እልህ አስጨራሽ ትግል በኋላ የጽንፈኛውን የእብሪተኛውንና የዘራፊውን የህወሓት ቡድን እንዳልነበር አድርጎ ብትንትኑን ያወጣል። በእብሪተኛው ኃይል የተፈጠሩትን የልዩ ኃይል አባላት እጅ የሰጡትን በመማረክና ስልጠና በመስጠት እጅ አንሰጥም እስከ መጨረሻው ድረስ እንዋጋለን ብለው አፈሙዛቸውን ያነሱትን በመደምሰስ ከ2 ዓመታት በኋላ ሲደነፋባትና ወደ መቀሌ ለመቅረብ ያሰበ መቀበሪያው ትሆናለች እያሉ ሲያስፈራሩባት የነበረችውን ከተማ ጀግናው የመከላከያ ኃይላችንና የአማራና የአፋር ልዩ ኃይል በወሰዱት ፈጣን የማጥቃት እርምጃ በተወሰኑ ቀናቶች ውስጥ መቀበሪያ ቦታቸው ናት ያሏትን ከተማ ለመቆጣጠር ችለዋል። ታዲያ የእብሪተኛ ህወሓት ቡድን መፈረካከስና አይቀጡ ቅጣት መቀጣቱ ብዙ ያልታሰቡና ያልተጠበቁ ነገሮችን ይዞ መጥቷል። እውነትና ንጋት እያደር ይጠራል እንዲሉ አበው በአሸባሪውና የማፊያዎች ስብስብ በሆነው ህወሓት የተጠቀሙና በቀላሉ ወደ ሚሊዮነርነት የተቀየሩ አርቲስቶች ቀን እየጨለመባቸው እውነቱ እየተገለጠባቸው ነው። እነዚህን ወጣት መልከ መልካም አርቲስቶቻችንን የበላ ጅብ አልጮህ አለ እያሉ ሲጨነቁ ለነበሩ ተመልካቾችና አድናቂዎች በአሸባሪው ህወሓት መክሰም ምክንያት እውነቱ እየታወቀ ነው። ኢትዮጵያ ውስጥ ካሉት ሴት አርቲስቶቻችን መካከል ፍሬያት የማነን በሀብት የሚስተካከላት የለም። የሀብት ምንጯ ደግሞ ያ ለንጹሐን ሕይወት የማይሳሳው አረመኔውና አሸባሪው አባቷ ኮሎኔል የማነ ገብረ ሚካኤል ነው። በነገራችን ላይ ኮሎኔል የማነ ገብረ ሚካኤል ሲበዛ ጨካኝና ህወሓት ሲተማመንበት የነበረ ተንኮለኛ ሰው ነው። ሴት ልጅ እያለው ለሴት ልጅ ሕይወት ደንታ የሌለው፣ ለሕፃናትና ለአዛውንቶች የማይራራ፣ ፈሪሃ እግዚአብሔር የሌለው መጥፎ ሰው ነው። በ1997 ዓ.ም አዲስ አበባ ላይ የአጋዜ ዋና አዛዥና መሪ በመሆን ያስጨፈጨፈ ሳምሬ የሚባል የነፍሰ በላዎችን ቡድን በማቋቋም የማይካድራውን የዘር ማጥፋት ሲመራ የነበረ ፍጹም አውሬ ሰው ነው። አዲስ አበባ ላይ በህገወጥና በማን አለበኝነት በርካታ ህንፃዎችን ገንብቷል። ታዲያ ልጁ ፍሬያት የማነ የዚህ ከደም የተገኘ ገንዘብ ተቋዳሽ ናት። በአንድ ወቅት ለልደቷ ከ4 ሚሊዮን ብር በላይ የሚገመት ዘመናዊ የቤት መኪና በአባቷ ሲበረከትላት አጀብ ነው፣ እንደሱ አይነት አባት የት ይገኛል ብለን አሞካሽተነው ነበር። ምክንያቱም እውነቱን ባለማወቃችን ነበር። ግን ታዲያ ያ መኪና የንጹሐን ደም ያለበት በወንጀልና በዝርፊያ የተገኘ የደም ገንዘብ ነበር። ታዲያ ከወደ ሰሞኑ ደግሞ የተወዳጅ ተዋናይ ሩታ መንግስተአብ ባለቤት ከህወሓት የማፊያዎች ስብስብ ጋር ቁርኝት እንዳለው ስንሰማ መደንገጣችን፣ ማዘናችንና መከፋታችን አልቀረም። እነዚህ በብዙሃኑ ኢትዮጵያውያን ዘንድ ተወዳጅነትን ያተረፉት አርቲስቶች ድንገት ከፊልም ኢንዱስትሪ ሲጠፉ ተመልክተናል። ረቡኒ በሚለው ድንቅ ስራዋ ይበልጥ ተወዳጅነትን ያተረፈችው ሩታ መንግስተአብ ከቅርብ ጊዜያት ወዲህ ከፊልም ኢንዱስትሪው መሰወሯ የሚዘነጋ አይደለም። ወዳጅ አድናቂዎቿም የት ጠፋች ሲሉ መጠየቃቸው አልቀረም። የጠፋችበት ምክንያት ግን ወዲህ ነው። የሩታ መንግስተአብ ባለቤት ከህወሓቶች ቤት ያደገ ሚሊዮነር ነው። የገንዘብ ችግር ፈጽሞ የለበትም። ያሻውን መኪና በየጊዜው የሚቀያይር፣ ብዙም ሳይለፋ ገንዘብ በቀላሉ ማግኘት የሚችል የጁንታዎች አባል ነው። ታዲያ ሩታም ኑሮዋን ለመደጎም ቀን ከሌት መስራት አይጠበቅባትም። ሌሊት ተነስቶ የፊልም script ማጥናትም አላስፈለጋትም። እድሜ በጁንታዎቹ ቤት ላደገው ባለቤቷ በቀላሉ ገንዘብ ማግኘት ትችላለች። ሌላኛዋን ተወዳጅ ተዋናይ ከዘራፊው የህወሓት ቡድን ጋር ንክኪ ያላትን አርቲስት እናጋራችሁ። ተዋናይት ሄለን በድሉ በሀገራችን ተወዳጅ ከሆኑ ሴት አርቲስቶቻችን መካከል አንዷ ነች። አተዋወኗ ግርምትን ይፈጥራል። ለትወና የተፈጠረች ልጅም አስብሏታል። የሄለን በድሉ ባለቤት የመርከቡ ወይንም የዘራፊው ክንፈ ዳኛው እህት የሆነችው የወይዘሮ አልማዝ ልጅ ነው። የክንፈ ታላቅ እህት ነች። ታዲያ የዚች ልጅና የሄለን በድሉ ባለቤት ሚሊዮነሩ ሚካኤል መኮንን ወይንም ማሙሸት ይባላል። ለሚሊዮነሩ ማሙሸት የሀብት ምንጩ ሜቴክን ቀርጥፎ የበላው ክንፈ ዳኛው ነው። የሜቴኩ ዘራፊ ክንፈ ዳኛው ለእህቱ ልጅ ስራ ማስጀመሪያ ከህዝብ የዘረፈውን 100 ሚሊዮን ብር ሰጥቶታል። በለውጡ ማግስት በሱዳን አድርጎ ሊጠፋ ሲል ተይዞ ወደ ማረሚያ ቤት የወረደው ክንፈ ዳኛው ኢትዮጵያን ከዘረፏት ሰዎች ግንባር ቀደሙ ነው። የሜቴክ ፈላጭ ቆራጭ የነበረው ክንፈ ዳኛው የህወሓትን የዝርፊያ ቡድን የሚመራ ሰው ነበር። በቢሊዮን የሚቆጠር ገንዘብ ከኢትዮጵያ ካዝና የዘረፈ፣ መርከብ ከነነፍሷ ቅርጥፍ አድርጎ የበላ ዘራፊ ነው። ለፈለገውና አይነ ውሃው ለተመቸው ሁሉ ከዘረፈው በቢሊዮን የሚቆጠር ገንዘብ እያወጣ አድሏል። የእህቱ ልጅም ከዚህ የዝርፊያ ገንዘብ የተጋራ ልጅ ነው። ህወሓትን የሚመራው አጎቱ በሰጠው የደም ገንዘብ ሄለንና ባለቤቱ ማሙሸት በስማቸው የመጀመሪያ ፊደል H&M የሚባል ፈርኒቸር ቤት አላቸው። በተለያዩ ቦታዎች ብዛት ያላቸውን ቅርንጫፎች ከፍተው ዘመናዊ ሶፋዎችን ያከፋፍላሉ። ህይወታቸው ሲበዛ የተቀናጣ ነው። ያሻቸውን ነገር በፈለጉት ጊዜና ወቅት የሚያደርጉ ናቸው። በአገራችን ፊልሞች ላይ በብዛት ትታይ የነበረችው ሄለን ከቅርብ ዓመታት ወዲህ ግን ከፊልም ኢንዱስትሪው ጠፍታለች። በብዛትም 22 ማዞሪያ ከአክሱም ሆቴል ጀርባ ካለው ፈርኒቸር መሸጫ ሱቃቸው ታዘወትራለች። በሀገራችን ጥቂት የማይባሉ አርቲስቶች ከገዥ መደብ ጋር በማሽቃበጥ ሕይወታቸውን ይመራሉ። በእርግጥ አንዳንድ ለሆዳቸው ሳይሆን ለሕሊናቸው ያደሩ፣ ዛሬን ሳይሆን ነገን ባንክሮ የተመለከቱ፣ ሕዝብንና መንግስትን በሚገባ የለዩ፣ ዘላለም በሕዝብ ልብ ውስጥ ነግሰው የሚኖሩ ልክ እንደ ቴዎድሮስ ካሳሁን አይነት ከተጎዳውና ከሚበዘበዘው ሕዝባቸው ጎን የሚቆሙ ድንቅ የጥበብ ሰዎችም አሉን። እንደ አሜሪካ፣ ቻይናና ሩሲያ ያሉ ሀያላን ሀገራት በሀገራቸው ስልጣንን ተገን አድርጎ የሙስና ወንጀል ወይንም ዝርፊያ ውስጥ የሚሳተፍ ባለስልጣን ከፍተኛ ለሆነ እስራት እልፍ ሲልም የሞት ፍርድ የሚያሰጥ ሕግ አላቸው። ስልጣንን ተገን አድርጎ መዝረፍና ሙስና ውስጥ መግባትም እጅግ ሲበዛ የሚያዋርድና የሚያሳፍር ተግባር ነው። በእነዚሁ ሀገራት ከፍተኛ የመንግስት አመራሮች ወደ ሙስና እንዳይገቡ ከፍተኛ የሆነ ደሞዝ ይከፈላቸዋል። አሻፈረኝ ብለው ወደ ዝርፊያ የሚገቡ ከሆነ ግን ማረፊያቸው ወህኒ ቤት ይሆናል። በዚህም ብቻ አያበቁም። ከዘራፊው የመንግስት ባለስልጣን ጋር የጥቅም ንክኪ ያላቸውን ግለሰቦች ሆነ ቡድኖች በአገሪቱ የከፈቱትን የሂሳብ አካውንት በማገድ ከፍተኛ የሆነ ማጣራት ይደረግባቸዋል። የሂሳብ ደብተራቸው ላይ ያለ አግባብ የተከማቸ ገንዘብ ካለ በማጣራት ወደ መንግስት ካዝና ገቢ እንዲሆን ይደረጋል። ግለሰቦችንም ሆነ ቡድኖችን ከወንጀለኛ ጋር በመተባበር በሚል ክስ ለሕግ ያቀርቧቸዋል። ሀገራችን ኢትዮጵያ ውስጥ ሲሾም ያልበላ ሲሻር ይቆጨዋል በሚል ያረጀ ብሂል ዘራፊዎቿ ብዙዎች ናቸው። የሚተገበር ጠንካራ ሕግም የለንም። የለውጡ መንግስት ግን ከዘራፊው ህወሓት ጋር ንክኪ ያላቸው ብሎ የጠረጠራቸውን ግለሰቦችና ካምፓኒዎች የሂሳብ አካውንታቸውን እንዳይንቀሳቀስ እገዳ ጥሎባቸዋል። በዚህ የዘራፊ ቡድን የተጠቀሙ በቀጥታም ይሁን በተዘዋዋሪ እጃቸው ያለበት አርቲስቶችም ሆነ ሌሎች ግለሰቦች መጠየቅ አለባቸው። ከዘራፊውና ከነፍሰ በላው የህወሓት ቡድን ጋር በቀጥታም ሆነ በተዘዋዋሪ ንክኪ ያላቸው ሰዎች መጠየቅ አለባቸው ወይንስ እነሱ ሶስተኛ ወገን ስለሆኑ መጠየቅ የለባቸውም? ሐሳብ አስተያየታችሁን በ comment መስጫው ላይ አጋሩን። Like፣ share ና subscribe በማድረግ ይወዳጁን። ኢትዮጵያ ለዘላለም ትኑር።